ሰላም ሰላም፣ ዛሬም በአዲስ መረጃ መጥቻለሁ። አንድ ዶሮ አርቢ 2000 ዶሮችን ቢያስገባ ከሱ ምን ይጠበቃል? ለምሳሌ የ2 ወር ዶሮችን ብታስገቡ 3 ወር የእናንተ ወጪ ይጠበቅባችኋል። ታዲያ ለመኖ ምን ያክል ወጪ ያስፈልጋል? አሁን ትልቁ ጉዳይ ስለ መኖ ነው የምናወራው ዛሬ። ለተከታታይ 3 ወራት ምንም አይነት ገቢ የማታገኙበት ስራ ነው። ዶሮቹ ምርት መስጠት ወይም ደግሞ እንቁላል መጣል እስካልጀመሩ ድረስ ምንም አይነት ገቢ ስለማታገኙ አንድ ዶሮ አርቢ ሊያስገባ የሚፈልገውን የዶሮ ብዛት የእነሱን ትክክለኛ ወጪ ማወቅ አለበት። በ comment ኦች በተለያዩ ሁኔታዎች የተመለከትኩት እንድንዘጋጅ ሂሳብ ብሰራልን፣ ወቅታዊ ሂሳብ ብሰራልን ብላችሁ ጠይቃችሁኛል። በዛ መሰረት ዛሬ መጥቻለሁ። የመኖ ወጪ ምን ያክል ያስወጣናል? ለምሳሌ የወሰድኩት ግን 2000 ዶሮዎችን ነው። ከዚህ በተጨማሪ ለእቃዎች ምን ያክል ብር ያስወጣችኋል? በተለይ ቋሚ የሚባሉ ወጪዎችን ነግራችኋለሁ፣ የማይቀሩ ወጪዎችን ነግራችኋለሁ። ነገር ግን አንዴ ተገዝተው ደግሞ አገልግሎት ለረጅም ጊዜ የሚሰጡትን ትቻችኋለሁ። ነገር ግን በቋሚነት ከእናንተ ጋር ወጪ ሆነው የሚቀጥሉ ብዙ ጉዳዮች አሉ። እሱን አስቃኛችኋለሁኝ። ከዚህ በተጨማሪ ግን 2000 ዶሮችን ቢያስገባ አንድ ጀማሪ ዶሮ አርቢ ሊያስፈራ ይችላል ወይ የሚለውንም በዛው ጠቅስላችኋለሁኝ። አሁን ያለ እርባታ ምን ይፈልጋል ከእናንተ የሚለውንም በዛው ለመጥቀስ እሞክራለሁ። ወደ ጉዳይ ልግባላችሁ። Financial business plan ከዚህ በፊት ስሰራላችሁ ነበር። 500 ዶሮ ብታስገቡ፣ 700፣ 1000፣ 1500፣ 3000 ብታስገቡ ብዬ የሰራኋቸው ብዙ ቪዲዮዎች ነበሩ። ነገር ግን አሁን ለየት ባለ መንገድ ነው ያቀረብኩላችሁ። More focus ያደረግኩት ምን ላይ ነው? Feed intake ኣቸው ወይም ደግሞ የመኖ አወሳሰዳቸው ላይ ነው። አንድ ጀማሪ ዶሮ አርቢ ለምሳሌ በግልጽ የምነግራችሁ ነገር ብዙዎቻችሁ እጃችሁ ላይ ገንዘብ ላይኖራችሁ ይችላል። ነገር ግን ደግሞ ቀስ በቀስ የሚለቀቅላችሁ ገንዘብ ሊኖር ይችላል። ከሚለቀቅልኝ ገንዘብ ጋር እኩል ይሄዳል አይሄድም የሚለውም እንድታነጻጽሩበት ይጠቅማል። ለምሳሌ ዶሮቹ ከገቡ የመጀመሪያ ወር ምን ያክል ወጪ ያለባችሁ፣ ዶሮቹ ከገቡ ሁለተኛ ወር ምን ያክል ወጪ ያለባችሁ፣ ሶስተኛ ወር ምን ያክል ወጪ ያለባችሁ የሚለውን detail መረጃውን ወደ እናንተ የማደርስ ነው የሚሆነው። ምናልባት ትንሽ ደቂቃዎችን አብራችሁ ብትቆዩ ብዙ ትምህርት የምትማሩበት ይሆናል። የመጀመሪያውን ልንገራችሁ። እነዚህን የብር መጠኖች ተመልክታችሁ እንድትወስኑበትም ስለሚጠቅማችሁ ማለት ነው። የመጀመሪያውን ዶሮቹ እንደገቡ መሰረት ያደረግኩት ምን ላይ ነው? የ2 ወር ዶሮች ላይ ነው መሰረት ያደረግኩት። የ2 ወር ዶሮችን ብታስገቡ ብዬ ነው ምሳሌ እየሰጧችሁ ያለሁት። ዶሮቹ ከተፈለፈሉ ጀምሮ 2 ወር የሞላቸው፣ እድሜያቸው 2 ወር የሞላ ከገዛችሁ እናንተ ጋር አንድ ብለው የመጀመሪያውን ቀን ይቆጥራሉ። እናንተ ጋር ከገቡ የመጀመሪያው ወር ሙሉ በሙሉ የሚጠበቅባችሁ ወጪ አለ። በንጽጽር ግን ከሌሎቹ ወራቶች፣ ከሚቀጥሉት 2 ወራቶች ደግሞ አንጻር ስንመለከት በጣም ይህ አነስተኛ ወጪ የምታወጡበት ወር ነው። ዶሮቹ እንደገቡ የመጀመሪያው ወር። ዶሮቹ እንደገቡ የመጀመሪያው ወር ላይ የሚያስፈልጋችሁ የመኖ መጠን 1388 ኪሎ ሲሆን ወይም ደግሞ 13.88 ኪሎ ያስፈልጋችኋል። Almost ይሄንን 14 ኩንታል ብላችሁ ያዙት። 14 ኩንታል በሚለው አይደለም የሰራውላችሁ፣ እኔ exact በቁጥሩ ነው የሰራውላችሁ። እናንተ ማጠጋጋት ትችላላችሁ። ይሄ 14 ኩንታል ከቋሚ ወጪዎች ጋር እንደምራቸው። ለምሳሌ ዶሮቹ እንደገቡ ላሶታ ያስፈልጋቸዋል፣ ክትባት አላቸው፣ ቫይታሚን ያስፈልጋቸዋል፣ ከ stress ነጻ የሚያደርጋቸው፣ የውሃ የማብራት በጣም በዝቅተኛ መልኩ ትከፍላላችሁ። የማብራት እንኳን ቋሚ ነው፣ ብዙ ለውጥ የለውም ሂሳብ ላይ። ነገር ግን ውሃ ግን በዚህ እድሜ ላይ በጣም ዝቅተኛ የሆነ የውሃ አጠቃቀም አላቸው ዶሮዎች። ስለዚህ ለወጪ የሚዳርጋቸው አይደለም፣ በጣም በከፍተኛ ሁኔታ የሚጠቀስ አይደለም። ከዚህ በተጨማሪ የቤት ኪራይና የሰራተኛ፣ የቤት ኪራይ ለምሳሌ 2000 ዶሮ ያስገባ ዶሮ አርቢ 23 ሺህ ብር ሊከፍል ይችላል። ሂሳብ የሰራሁት በ23 ሺህ ብር ነው። 25 ሺህ ብር ሊከፍል ይችላል። 27 ሺህ ብር ሊከፍል ይችላል። በዚህ range ውስጥ ነው ያለው። 18 ሺህ ብር፣ 17 ሺህ ብር ሊከፍል ይችላል። በዚህ መካከል ውስጥ ነው ያለው። ነገር ግን እንደ ቤቶቹ ዲዛይን እና እንደ ቦታው በጣም ሰፊ ልዩነት አለው። 85490 ብር ድረስ ጠቅላላ ይዤላችኋለሁኝ። 85496 ብር ጠቅላላ ወጪ ይኖርባችኋል። ዶሮቹ እንደገቡ በመጀመሪያ ወር ላይ ይሄንን ገንዘብ ብቻ ታወጣላችሁ። ከዚህ በመቀጠል ታዲያ የሁለተኛውን ልንገራችሁ። ሁለተኛው ወር ላይ ዶሮቻችሁ ገብተው ሁለተኛው ወራቸው ላይ 46.2 ኩንታል መኖ ያስፈልጋቸዋል። ምን ያክል እጥፍ እንደጨመረ ተመልከቱት። የመጀመሪያው 13 ኩንታል፣ 14 ኩንታል ብላችሁ ብትይዙት ይሄኛው ግን 46.2 ኩንታል ድረስ ያስፈልጋቸዋል። ቋሚ ወጪዎች ልክ የመጀመሪያ ወር ላይ እንዳያናቸው የማይቀሩ ቋሚ ወጪዎች አሉ። ቫይታሚን አለ፣ የውሃ ለየት የምትል አንድ ወጪ ደግሞ ምንድነች? መንቁር። መንቁር ይቆረጣሉ ወይም ደግሞ አፋቸው ይቆረጣል። ልክ በዚህ እድሜያቸው ማለት ነው። ቅድም የሰራነው ውስጥ መንቁር አልገባም። አሁን ግን ልክ ዶሮቻችሁ 3 ወር 4 ወር መሸጋገሪያ ላይ እያሉ መንቁር ይቆረጣሉ ማለት ነው። የማብራት፣ የውሃ፣ የሰራተኛ በጣም ቋሚ ናቸው። ቅድም እንደገለጽኩላችሁ ናቸው፣ ተደምረዋል እነሱ። ጠቅላላ ግን ከእናንተ የሚጠበቅባችሁ ወጪ 227 ሺህ ብር ከእናንተ ይጠበቃል። ሰፊ የሚባል ልዩነት አለው። እንግዲህ አሁን እየከበደ ነው የሚመጣው። ወደ ምርት እየተጠጋችሁ በሄዳችሁ ቁጥር የምታወጡትን ወጪ በጣም ከፍተኛ እየሆነ ይመጣል። የመጀመሪያው ወር ላይ ወይም ደግሞ ዶሮቹ 3 ወር ሲሆናቸው፣ እናንተ የ2 ወር ገዝታችሁ አንድ ወር እናንተ ጋር ብትይዟቸው 3 ወር ይሆናሉ። 85 ሺህ ብር አውጥታችኋል። ከዚህ በተጨማሪ ዶሮቹ 4 ወር ሲሞላቸው ደግሞ 227 ሺህ ብር፣ 227,700 ብር ታወጣላችሁ። ሶስተኛው ወር 54.6 ኩንታል ያስፈልጋችኋል ወይም 55 ኩንታል ማለት ትችላላችሁ። ምን ያክል የእድገታቸው ሲጨምር የመመገብ ፍላጎት መጨመር፣ አመጋገባቸው መጨመር እንደሚለያይ እዚህ ጋር ማወቅ አስፈላጊ ነው። ብዙ ሰዎች ሂሳብ ስትጠይቁ ስንት ይፈጅብኛል እስቲ ግምታዊ ነገር ንገረኝ ትላላችሁ። እንደዛ ግን አይነገርም። ዶሮ እርባታ ላይ specific ያ እድሜ ተጠቅሶ ነው ሊገለጽ የሚገባው ማለት ነው። በጣም ሰፊ ልዩነት አለው። አሁን እንኳን የጠቀስኩላችሁ የአንድ ወር ወጪ ለእናንተ ቀለል እንዲላችሁ ነው እንጂ በየሳምንቱ ነው መገለጽ ያለበት ወጪ በመሰረቱ ከሆነ ማለት ነው። ታዲያ ወደ ሶስተኛው ወር ላይ ስንጠጋ ዶሮቻችሁ መጣል የሚጀምሩበት እድሜ ነው። ይሄ ሶስተኛው ወራቸው የምስራች ማሳየት የሚጀምሩበት እድሜ ነው። ይሄንን ተከትሎ ታዲያ ምን ምን ወጪ ይጨምርባችኋል? አንደኛ የመኖ ወጪ ይጨምርባችኋል። ከቄብ መኖ ወደ እንቁላል ጣይ መኖ የምትሸጋገሩበትም እድሜ እንደመሆኑ መጠን የመኖ ወጪ ይጨምርባችኋል። ከዚህ በተጨማሪ ቫይታሚን ያስፈልጋችኋል። ቫይታሚን ማለት ዶሮቻችሁ በከፍተኛ ሁኔታ ያላቸውን አቅም ተጠቅመው ወደ ምርት እንዲገቡ ያስችላቸዋል። ጥሩ የሆነ ምርት፣ ጥሩ የሆነ percent ላይ እንዲደርሱ ያደርግላቸዋል። ከዚህ በተጨማሪ የእንቁላል ትሪ ትገዛላችሁ። የእንቁላል ትሪ ማለት እንቁላል የምታስቀምጡበት የካርቶንም የላስቲኩን መርጣችሁ መግዛት የምትችሉበት ይሆናል ማለት ነው። እነዚህ ወጪዎች ተደምረው ቅድም ሽግግር እንዳለ ነግሬያችኋለሁ። እነዚህ ዶሮዎች ቄብነታቸው እየለቀቃቸው ወደ እንቁላል ጣይ ዶሮዎች እየተሸጋገሩ ነው ያሉት። ይሄ እድሜ እንግዲህ point of lay ይባላል፣ ወይም ደግሞ ለምርት የደረሱ ዶሮዎች፣ መጣል የቀራቸው ዶሮዎች ይባላል። ትክክለኛ ግልጽ እንትኑ ስለማይኖር ማለት ነው፣ አማርኛው ስለማይኖር። ስለዚህ እነዚህ ዶሮዎች ቄብነታቸው ለቋቸው ወደ እንቁላል መጣል ስነ ስርዓት ውስጥ እየገቡ ስለሆነ ለዛም የሚሆን የእንቁላል መጣያ nest ያስፈልጋችኋል፣ ወይም ደግሞ እንቁላል መጣያ ሳጥን ታዘጋጃላችሁ። ይሄ እድሜ ያንን የሚፈልግ ስለሆነ ከዚህ በተጨማሪ እንዳልኳችሁ ቫይታሚን ላይ በጣም ይሄ critical time የሚባሉ በዶሮ እርባታ ላይ በጣም ወሳኝ የሚባል ጊዜው ምንድን ነው? ይሄ ዶሮዎች point of lay እስኪደርሱ ወይም ደግሞ ይሄ transition በሚያደርጉበት ጊዜ ላይ ዶሮቻችሁ ልዩ የሆነ ክትትል ያስፈልጋቸዋል። ልዩ ከመቼውም ጊዜ በላይ ቄብ ካሳደጋችሁበት፣ ከተንከባከባችሁበት ጊዜ ጥሩ ይዣችኋለሁ ከምትሉት በላይ በዚህን ሰዓት ላይ ከፍተኛ የሆነ ጥንቃቄና በተለይ የበሽታ case ኦች እንዳይገቡ ሙሉ በሙሉ ራሳችሁን ሰጥታችሁ መስራት ያለባችሁ እድሜ ስለሆነ ማለት ነው። እዚህ ጋር ነገር ተበላሸ ማለት፣ እዚህ ጋር ስራ ተበላሸ ማለት totally ረጅም ጊዜ የሚወስድበት ይሆናል። ከዚህ በተጨማሪ ዶሮቻችሁ ወጣትነት ዘመናቸውም እንዲያልፍ ያደርጋል። ወጣትነት ዘመናቸው በምርት ላይ ማለፍ የነበረበትን ነገር ግን ዶሮቹ ጤናቸው የሚመለሰው አንድ case ገባ ቢባል ግፋ ቢል 2ና 3 ሳምንት ያስፈልገዋል ዶሮቹ ወደ ነበሩበት ሁኔታ ለመመለስ ማለት ነው። ይሄንንም እንዳያሳጣችሁ ያደርጋል ማለት ነው። እቺ ሰዓት እጅግ በጣም ወሳኝ የምትባል ሰዓት ነች። ከሶስተኛው ከአራተኛው ወር ወደ አምስተኛው ወር የምትሸጋገሩበት ወይም ደግሞ እናንተ ጋር ከገቡ ከሁለተኛው ወር ወደ ሶስተኛው ወር የሚሸጋገሩበት እድሜ ማለት ነው። ታዲያ በዚህ እድሜ ላይ 245,010 ብር ያስፈልጋችኋል። 245,010 ብር ያስፈልጋችኋል። ለየት ብለው የመጡት እነዚህ በዚህ እድሜ ላይ ለየት ብለው የመጡት እንደነገርኳችሁ ቫይታሚን ወጪ፣ መኖ ወጪ፣ እንቁላል ትሪ እነዚህ ለየት ያሉ ወጪዎች ናቸው። ሰራተኛና የቤት ኪራይ ታስቦበታል። እነዚህን ሂሳብ መስራት አስፈላጊ ነው የሚሆነው። እስቲ አጠቃላይ ምን ያክል ፈጀባችሁ የሚለውን ልንገራችሁ። ዶሮቹ እንደገቡ የመጀመሪያው ወር ላይ 85,496 ብር አወጣችሁ። ዶሮቹ እንደገቡ ሁለተኛው ወር ሲሞላቸው አጠቃላይ ወይም ደግሞ 4 ወር ሲሞላቸው ዶሮቻችሁ ሁለተኛው ወር ላይ ወይም እናንተ ጋር ከገቡ ሁለተኛው ወር ላይ 227,700 ብር ፈጅተዋል። ሶስተኛው ወር ላይ እና የመጨረሻው 5 ወር ሊሞላቸው 245,010 ብር አውጥታችኋል። ጠቅላላ ግን ጠቅላላ ይሄ ሂሳብ የሰራውላችሁ ዶሮ ግዢ ሳይጨምር አንድ ዶሮ አርቢ 2000 ዶሮችን ላስገባ ቢል የሚያወጣው ወጪ መመገቢያ መጠጫዎችን ሳይጨምር፣ ከዚህ በተጨማሪ ደግሞ የዶሮ ግዢን ሳይጨምር፣ ሌላው ግን ሙሉ በሙሉ ተካቶ አንድ ዶሮ አርቢ 2000 ዶሮችን ለማስገባት 658,204 ብር ወጪ እንደሚጠበቅበት ማወቅ አስፈላጊ ነው። ይሄን ሂሳብ የሰራውላችሁ ግን በ3 ወር ከፋፍዬ ነው። የመጀመሪያው በጣም ትንሽ ነው። ሁለተኛው ከፍ ያለ ነው። ሶስተኛው በጣም ከፍ ያለ ነው። ዶሮዎቹ ወደ ምርት መግባታቸው ነው። ተጨማሪ መኖ፣ ተጨማሪ ቫይታሚን ይፈልጋሉ። ከዚህ በተጨማሪ የተለያዩ ወጪዎች ከምርት ጋር ተያይዞ ደግሞ ልክ እንደ እንቁላሉ ትሪ በተመሳሳይ ወጪ ሊያስወጧችሁ የሚችሉ ጉዳዮች አሉ። ስለዚህ ዶሮቻችሁን እድሜ በመገመት ብቻ፣ በማወቅ ብቻ ምን ያክል ወጪ እንደሚጠበቅባችሁ ልክ በዚህ ሂሳብ መሰረት ዶሮ ለምሳሌ ከዚህ በታችም ከዚህ በላይም ቁጥር ለምትፈልጉ ሂሳብ መስራት እንደምትችሉ ማወቅ አስፈላጊ ነው። ዛሬ ይዤላችሁ የመጣሁት ሂሳብን በተመለከተ ነው። እንግዲህ በቀጣይ ላይ ምን ያክል ዶሮ እንደምሰራላችሁ comment ላይ ጻፉልኝ። የብዙ ሰው ሀሳብ የሆነውን ሙሉ financial business plan ሰራላችኋለሁ። ከዚህ በፊት እንግዲህ የምሰራቸውን financial business plan ኦች ሁላችሁም ትወዷችኋላችሁ። ስለዚህ አሁንም ደግሞ ወቅታዊ የሆነ ገበያን ጨምሬ ገቢና ወጪን አድርጌ ምን ያክል ቁጥር እንደምሰራላችሁ ከገለጻችሁልኝ ሙሉ በሙሉ ሰርቼ ወደ እናንተ ማቀርብ ነው የሚሆነው። ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ፣ ትጠቀሙበታላችሁ። እጅግ ሱስ የሚያስይዙ መረጃዎችን ወደ እናንተ ማቅረብ ነው የሚሆነው። ዶሮ እርባታን ይበልጥ እንድትወዱት የሚያደርጉ፣ ስለ ዶሮ እርባታ እውቀትን የሚያስጨብጡ የተለያዩ መረጃዎችን ወደ እናንተ ማድረስ ነው የሚሆነው። እኛ ማግኘት ለምትፈልጉ፣ የእኛን አገልግሎት መጠቀም ለምትፈልጉ በ0954621324 እየደወላችሁ እኛ ማግኘት ትችላላችሁ። ዱከም በአካል መምጣት የምትፈልጉ ካላችሁ መረጃ ተቀብላችሁ ከዚህ በተጨማሪ ደግሞ ብሉ ናይል ህንፃ ሁለተኛ ፎቅ ቢሮ ቁጥር 207 ላይ መገኘት ትችላላችሁ። በአካል ቢሮአችን መታችሁ የተለያዩ መረጃዎችን እንሰጣችኋለን። Farm የማስጎብኘትም ስራ እንሰራለን። መታችሁ የምታጡት አንዳችም ነገር የለም። ይህ አይንሸት ፋርም ነው። Subscribe ካላረጋችሁ subscribe እንድታረጉና share እያረጋችሁ ለወዳጅ ዘመዶቻችሁ እንድታግዟቸው፣ information ለሌላቸው information እንዲሰጡ ማድረግ ይቻላል። እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።